ሶስተኛው ሰራዊቱ እጅ እንዲሰጥ በተለያየ መንገድ የሀገር ሽማግሌዎችና ሌሎችን እያመጡ በሽምግልና አድርጎ የማሰራት ስራ ማሰራት ነው። ይሄ ተልእኮ ነው የነበረው። ከዚህ የተነሳ በውስጥ የራሳቸውን ሰዎች አደራጁ። የእኛን የሬዲዮ መገናኛ እነሱ ከሚፈልጉት አኳያ በሙሉ የ chain of command ኡን ሬዲዮ መገናኛ ወደ እነሱ አዞሩት። ምክንያቱም የመከላከያ መገናኛ ዋና መምሪያ ኃላፊ የእነሱ ሰው ነው። በየሰራዊቱ የሰሜን እዝ ባለባቸው አካባቢዎች በሙሉ የነበረውን የመከላከያን የሬዲዮ ፕሮግራም እነሱ በሚያውቁት መንገድ በእነሱ ላይም ገልብጠው ፕሮግራም ተደረገ። ይሄ ፕሮግራም ሲደረግ ሁል ጊዜ ፕሮግራም ይደረጋል። ሬዲዮ ፕሮግራም ሲደረግ የሚያጠራጥር ነገር የለውም። እኔም ወታደር ነኝ፣ እሱም ወታደር ነው። ወታደሮች እርስ በርስ መጠራጠር የለም። በግልጽ ነው የምትሰራው። በምትሰራ ስራ ላይ empowered ነህ፣ ይሄን ስራ ትባላለህ። ነገር ግን ስታጠፋ ትጠየቅበታለህ። ስለዚህ ይሄን የሬዲዮ ፕሮግራም ሲደረግ ጥርጣሬ አልነበረም። እነሱን ጥርጣሬ ሊከት የሚችል ግንኙነት አልነበረም። በራሳቸው ያደራጁት ኃይል በዚህ ሬዲዮ መገናኛ ሲገናኝ ድምፁ አይሰማም። ያ መገናኛ ኦፕሬሽኑን እስኪጀምሩ ድረስ አላደረጉትም። ምክንያቱም ኦፕሬሽኑ ሲጀምር block ለማድረግ ነው እኛ። ስለዚህ የሬዲዮ መገናኛ በደንብ ተሰራ። So ኦፕሬሽኑ መቼ መሆን አለበት? የሰራዊቱ የወር ራሽን ሲገባና የሰራዊቱ ደሞዝ ወደ እዙ ሲገባ፣ የዛሬ ሳምንት ማለት ነው፣ ባለፈው ማክሰኞ። ስለዚህ የሰራዊቱ ራሽን እንደገባ፣ ደሞዙ እንደገባ ነው ኦፕሬሽኑ የተጀመረው። ኦፕሬሽኑ ሲጀመር ደግሞ ቀን የሰራዊት ኃላፊዎች፣ አዛዦች ድግስ ተደግሶ ጥሪ ተደርጎ ሁል ጊዜ እንደሚደረገው አብሎ በልቶ ጠጥተው ሌሎቹ አባላት ሲሄዱ የሚፈልጉትን አዛዦች እዛ አፍነዋል። የ20ኛ ክፍለ ጦር አዛዥ ጀነራል ኑሩ እሱ ታፍነዋል። የ11ኛ ክፍለ ጦርም እንደዚሁ፣ ከአራተኛም ሜካናይዝድ ክፍለ ጦር ከተለያዩ እንደዛው። የቀረው የሰሜን እዝ ምክትል አዛዥ የነበረ እሱ ወደ ድግሱ ስላልሄደ ቤት ስለሆነ እሱ አልታፈነም። ምናልባት እሱ ሁኔታውን አላወቅንም፣ ሲታኮስ ተሰውቶ ሊሆን ይችላል። ለማንኛውም ይሄ ከሆነ በኋላ የዛሬ ሳምንት ማታ 4 ሰዓት ኦፕሬሽኑ ተጀመረ። ራሽኑ ተወሰደ። ሬዲዮ communication አቋረጡ። ከዚህ እኛ ማንንም ማግኘት አንችልም። እርስ በራስም መገናኘት አይችሉም። ብርጌድ አዛዥ ሻለቃውን ማግኘት አይችልም። የክፍለ ጦር አዛዥ ከላይ ካለ ብርጌዱን ማግኘት አይችልም። ከመከላከያ ክፍለ ጦሩን ማግኘት አትችልም። ይሄ totally ነው የተቆረጠው። ይሄ በመከላከያ ውስጥ ሆኖ የተሰራ sabotage እንጂ ከውጪ ማንም ይሄ ሊያደርግ አይችልም። Reprogram ያደረጉበት ምክንያትም ከዛ ፊት የነበረ ፕሮግራም ላይ መግባት አይችሉም። መግባት ስለማይችሉ እነሱ ተመሳሳይ ሬዲዮ ተሰጥቷቸው በተመሳሳይ ሬዲዮ ተመሳሳይ ፕሮግራም ተደርጎላቸው jam ማድረግ የሚችሉበት ሁኔታን መፍጠር ስለነበረ ነው። ይሄ የነሱ ሰው ከሃዲው ሄዶ ሬዲዮ ሰጥቷቸው ፕሮግራሙንም በዚህ መንገድ ያስተካከልላቸው እንጂ ማንም የውጭ ኃይል ገብቶ jam ማድረግ አይችልም። ያን ማድረግ የሚያስችል የሬዲዮ communication አይደለም በመከላከያ ያለውና then ይሄን ማድረግ ማለት ለሰራዊት chain of command ኡን ጣስክ ማለት totally ሰራዊቱን ተዋህዶ እንዲሰራ አላደረክም ማለት ነው። የሰራዊት ዋናው ምሰሶ ደግሞ ተዋህዶ መስራት ነው። 100,000 ሰራዊት ይሁን 100 ሰው በአንድ ቃል ሁሉም አንድ አይነት ነገር ማድረግ ይችላሉ። የሰራዊት ልዩ ባህሪው ይሄ ነው። በአንድ ቃል ሁሉም አንድ አይነት ነው። በአንድ ጊዜ አንድ አይነት ነገር ያደርጋሉ። ቦታቸው የትም ይሁን የትም የታዘዘውን ነገር ብቻ መስማት ነው። ስለዚህ በጋራ ተዋህዶ መስራት የሚባለውን የሰራዊቱን core essence ኡን በ chain of command ኡ ነው የሚተላለፈውና አንዱ chain of command ኡ ነው የተበጠሰው። Chain of command ኡ ተበጥሶ በተለያየ መንገድ ግንኙነት ይደረጋል። Anyway፣ ከዛ በኋላ ራሽኑም ተወሰደ፣ ብሩም ተወሰደ። ለራሳቸው አግበስብሶ ላሰለጠኗቸው ሚሊሻና ልዩ ኃይል ለሚሏቸው አደሉ። ብሩን ራሳቸው ወሰዱ። ከዛ በኋላ እነዚህን ግንኙነት የሌላቸውን ሻለቆች ለየብቻ ለየብቻ ሄዶ ከበቡ። ሁሉንም ከበው ሲፈጽሙ ማለት ነው። ከበባ አድርገው እጃችሁን ስጡ፣ ጠመንጃችሁን አስረክቡ እና ወደ ፈለጋችሁበት ትሄዳላችሁ። እኛ ጠመንጃ እንጂ እናንተን አንፈልግም። የእኛ መንግስት የተመረጠ መንግስት ነው። የአዲስ አበባ መንግስት የተመረጠ መንግስት ስላልሆነ ፈርሷል። ስለዚህ እጃችሁን ስጡ የሚል ቅስቀሳ እና ማስፈራሪያ ነበር። ራሽን የላቸውም፣ ውሃ የላቸውም። 3 ቀን በዚህ መንገድ አቆዩአቸው፣ ያለ ውሃ ያለ ምግብ። ከዚህ በኋላ አንዳንዱ አካባቢ ለሽምግልና የሚመጡ ሰዎችን ጥሩ እንወያያለን ብለው አዘናግተዋቸው በሚቀጥለው ቀን ሲመጡ መትተው ወደ መሰባሰቢያቸው ይሄዳሉ። At least ከግጭት ቀጠና ወጣ ብለህ ራስህን የምታደራጅበት ማለት ነው። አንዳንዶቹ ደግሞ ውሃ ጥምና የመሳሰለ ነገር ያልቻሉ ጥሩ ውሃና ምግቡን ስጡን ወይም ውሃውን ስጡንና ውሃውን ጠጥተው ልጆቹ እዚህ ወታደሮቹን ቀስ ብለን አግባብተን ትጥቃቸውን እናስፈታለን ብለው ውሃ ወስደው ጠጥተው ታጥበው ትንሽ ከተጠናከሩ በኋላ ውጊያ አድርገው ወደ ፈለጉበት የወጡ አሉ። በነገራችን ላይ አንድም ሰው በረሃብና በውሃ ጥም ተፈትቶ እጁን የሰጠ የለም። ያፍኗቸው ካልሆኑ በስተቀር በጦርነት እጁን የሰጠ ሰው የለም፣ በውሃ ጥምም በረሃብም። በዚህ መንገድ በርካታ ቦታ ያሉት ተዋጉ። ይሄ እጅ መስጠቱ አልቻል ሲል በአራተኛው ቀን ጀነራል ኑሩ የሚባል የ20ኛ ክፍለ ጦር አዛዥ ታፍነዋል ብዬ ቅድም የነገርኳችሁ ወደ ሬዲዮ ያመጡትና ሁሉንም ያፈኑትን ሬዲዮ ከፍተው ከከፈቱ በኋላ ኑሩ ትዕዛዝ እንዲሰጥ አደረጉት። ጀነራል ኑሩ ምንድን ነው ያለው? ጦርነት ይቅርብን፣ ደም መፍሰሱ ይቅርብን፣ እኔም ትጥቄን ሰጥቻለሁ፣ እናንተም ትጥቁን ስጡ፣ እኔንም ከዛሬ በኋላ አታገኙኝም አለ። አንዳንዶቹ አንተ መንገዱን ጨርቅ አድርግልህ ትጥቅን ስጥ፣ እኛ ትጥቅ አንሰጥም አሉ። አንዳንዶቹ ደግሞ ለምንድን ነው ከአሁን በኋላ አታገኙኝም ያለው? ትጥቁን ከሰጠ ለምንድን ነው የማናገኘው? So ይገሉታል ማለት ነው። ስለዚህ ይሄ ሞት ለእኛም እጣ ፈንታ ስለሆነ ጠመንጃችንን ሰጥተን አንሞትም በአንድ በኩል፣ በሌላ በኩል ደግሞ አንተ ብትሰጥም አልሰጥም ጠመንጃዬን፣ እኔ አገር ጠብቅበት ዳር ድንበር ጠብቅበት እንጂ የተባልኩት ለማንም ግብስብስ ሚሊሻ ስጥ አልተባልኩም በሚል ሁሉም አንድ ሆኖ ነው የተዋጋው። በዚህም ቅስቀሳ መሳሪያ ሰጥቶ ወደ ፈለገበት ለመሄድ ዝግጁ ነኝ ያለ ሰው የለም። በሁሉም የ20ኛ ክፍለ ጦር፣ የ11ኛ ክፍለ ጦር፣ የአራተኛ ሜካናይዝድ፣ የሰባተኛ ሜካናይዝድ፣ የስምንተኛ ሜካናይዝድ እና የ31ኛ ክፍለ ጦር አባላት በሙሉ ይሄንን ነው ያደረጉት።
ይህም በሚያደርጉበት ጊዜ ብዙ ቦታዎች ውጊያዎች አሉ። ለመሆኑ በውጊያ ማን ነው የተዋጋን የሚል ነገር ለማወቅ ፈለግን። አሁን እንግዲህ ቅድም ስላችሁ ጀነራል ኑሩን እዛ ላይ ያመጡበት ምክንያት ለምንድን ነው? ሰሜን እዝ ከኛ ጋር ተባብረዋል የሚለውን ነገር ለማረጋገጥ ነው። የሰሜን እዝ አዛዥን ግብዣ ጋብዘህ አንተ 21 ዓመት ከአንተ ጋር የኖረ፣ አብረህ ስትሰራ አብረህ ጠላት ነው ብለህ ያልከውን ስትዋጋ የነበረ አጉርሶ ስትወጣ ካቴና እጅ ላይ የሚያስገባ ፍጡር እሱን እዚህ ጠመንጃ አስቀምጠውለት በመናገሩ የሰሜን እዝ ከኛ ጋር ተባብረዋል የሚል ነገር አመጡ። ዋና ቁም ነገርም ሰሜን እዝ ተባብረዋል አልተባበረም ነው አንዱ የኛም ተልዕኮ። ከዛ በኋላ ደግሞ ሰራዊቱን አደራጅቶ በደንብ አድርጎ communication ኑን እና chain of command ኡን አስተካክሎ ወደ ውጊያ ማስገባት ነው የነበረው። እና ለማንኛውም ሰሜን እዝ ተባብረዋል የሚሉት ከዚህ ነው የሚነሳው። በዚህ ውጊያ እነማን ናቸው የተሳተፉት? አንደኛ ልዩ ኃይል ብለው በተለያየ ምክንያት በተለያየ ጊዜ ያሰባሰቧቸው ስብስቦች ናቸው። ሁሉም ያግበሰበሱ ግብስብስ ማለት ነው። ሁለተኛው በኢትዮ ኤርትራ ጦርነት ሚሊሻ ተብለው ከሰራዊት ጋር 21 ዓመት ምሽግ ውስጥ የነበሩትን፣ ከኛ ሰራዊት ጋር ምሽግ ውስጥ የነበሩትን አውጥተው ከተግበሰበሰው ልዩ ኃይል ጋር ሆኖ ለሆዱ ሲል ሰራዊቱን እንዲወጋ ነው ያደረጉት። ሶስተኛው እኔ ጋር ዩኒፎርም ለብሶ ዩኒፎርማችን የለበስነው ዩኒፎርም መለያችን ከሀገራችን ጋር የገባነው ቃል ኪዳን ነው። ለሀገራችን የገባነውን ቃል ኪዳን የምናሳየው በመለያችን ነው። ያን ቃል ኪዳን ክደው እኛ ውስጥ የነበሩ ትግርኛ የሚናገሩ ለራሳቸው ለብቻ ወጥተው ከዚህ ከሚሊሻና ከልዩ ኃይል ጋር ሆኖ ነው ሰራዊቱን የወጉት። በሁሉም ቦታዎች ይሄ ኃይል ተሳትፎበታል። አራተኛውና አስደናቂ ወይም ደግሞ surprise አይደለም፣ ግን ደግሞ እንዴት አጋጣሚው በዚህ ተከሰተ የምንለው ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆነው መዋጋታቸው ነው። በሁሉም ቦታዎች የምናውቀው የኦነግን ባንዲራ ይዘው ሽራሮ ላይ ተዋግተዋል። በዚህ በራማ በኩልም ተዋግተዋል። በጾረና በኩልም ተዋግተዋል። በዛላምበሳ በኩልም ተዋግተዋል። እነዚህ አራቱ ናቸው በጋራ ሆነው ይሄን ሰራዊት ሲወጉ የነበሩት። የሚገርመውና ከነበረው ሁኔታ ጋር ምንጊዜም ሰራዊት በመለዮ ያመነ፣ ለሀገሩ የገባውን ቃል ኪዳን የሚጠብቅ፣ አንድ ሻምበልም ይሁን አንድ የመቶም ይሁን አንድ team ም ይሁን ከዛ በላይ የሚሰጠውን ትዕዛዝ ወይም ከሌላ ከሚያውቀው ትዕዛዝ እስኪመጣለት ድረስ ግን ለጠላት እጁን አይሰጥም። ቦታውንም አይል ብዙዎቹ ቦታቸውን ያለቀቁበትና በአንዳንድ ተባራሪ መመሪያ ልቀቁ ቦታውንና ነፃ ወደ ሆነውና ተሰባስባችሁ ልትደራጁ ወደምትችሉበት ተንቀሳቀሱ ሲባል አንወጣም ያሉት በመልእክተኛ ወታደር ይሄን ጠብቅ ብለህ ካስቀመጥከው ከዛ ቦታ አይነሳም። መለየው ነው እንደዛ ያደረገው። ጀግና ሰራዊት ተፈጥሯል። ጀግንነቱን ያኮላሹት እነዚህ መቀሌ የከተመ ማፊያ group ነው። ጀግንነቱን ለመስለብ የፈለጉት። So በዚህ መንገድ ከአጠናቀቁ በኋላ፣ ውጊያውንም እንደዛ ካደረጉ በኋላ፣ በየትኛውም አንድ ሰራዊት ከውስጥ እዛው የራሴ ጓደኛ ሲገለኝ ወይም ሲመታኝ የመጀመሪያ የሚመጣው confuse ነው የምትሆነው፣ ትረበሻለህ፣ ምን ተፈጠረ ትላለህ። ከዛ በኋላ ውሳኔ ላይ ሳትደርስ ነው በሌላ የምትገደለው። So ያ አልተፈጠረም። እዛ ውስጥ የነበሩት የሰራዊት አባላት የነበረው ሁኔታ ያነቡ ነበረ። አብሯቸው ያሉ የማፊያው ቡችሎች አፋቸው ስለሚያርፍ ይናገሩም ነበረ ምን ማድረግ እንደፈለጉ። ያ ለእኛ ለዚህ ለኢትዮጵያ ሰራዊት፣ ለሰሜን እዙ ንጹህ መለዮውን ለሚጠብቅ ሰራዊት signal ሰጥቶታል። ለምሳሌ